ጤና ይስጥልኝ የቻናላችን ተከታታዮች፣ በዛሬው ቪዲዮ ይዤላችሁ የምቀርበው ስለ ለአፍሪካውያን የተሰጠ እድል አለ፣ አዲስ እድል አሌክሳ ALX Alexa እንለዋለን። በዚህ የተለያዩ ፕሮግራሞች አሉ። እስከ 3 ሚሊዮን Africans የስራ እድል ሊፈጥር የሚችል እድል ይዞ የመጣ ነው። እርግጠኛ ነኝ ይህን ማስታወቂያ በየፌስቡክ ውስጥ፣ ቴሌግራም፣ የትኛውም በምትጠቀሙት platform ውስጥ ታዩታላችሁ። ALX በዚህ ፕሮግራም ውስጥ ብዙ አይነት ኮርሶች ይሰጣሉ። ከነዛ ውስጥ እኔ ዛሬ የማሳያችሁ እኔ የጨረስኩትን virtual assistance የሚባለውን ኮርስ ሙሉን አሳያችኋለሁ። እስከ መጨረሻው ድረስ በትዕግስት እንድትከታተሉኝ ጋብዛችኋለሁ። አመሰግናለሁ። Virtual assistance ማለት ከየትም የትኛውም የዓለም ክፍል ሆናችሁ ከተለያዩ ድርጅቶች ጋር አብራችሁ የምትሰሩበት እድል ማለት ነው። ከተለመዱት የምነሳ Upwork አለ፣ Freelancer አለ፣ Guru አለ፣ Fiverr አለ። እነዚህ መሳሰሉት ጋር platform ኦች ላይ የዚሁ ኢትዮጵያ ውስጥ ሆናችሁ ከየትኛውም የዓለም ክፍል ውስጥ መስራት የምትችሉበትን እድል የሚፈጥርላችሁን እውቀት የሚሰጣችሁ ነው virtual assistance ኮርሱ ማለት ነው። የ8 ሳምንት ኮርስ ነው። እኔ ሙሉን አጠናቅቄያለሁ እና እሱ እንድትከታተሉ ጋብዛችኋለሁ። አሁን ወደ ኮርሱ እንሄዳለን።
እንዴት እንደምትመዘገቡ እና ኮርሶቹ ምን ይመስላሉ የሚለውን በዚህ ፕሮግራም አሳያችኋለሁ። ለራሳችሁ የምትሰጡት 35 ደቂቃ ካላችሁ የተሻለ ነገር እንድታገኙበትን እድል የሚፈጥርላችሁ ነው። እስከ መጨረሻው ተከታተሉኝ። አመሰግናለሁ።
አሁን virtual assistance ነው እኔ apply የማደርገው ያደረግኩት የምማረው። ወደ ጎግል ላይ ሄደን አሌክስ virtual assistance ይሄ ይገባለሁ ማለት ነው። ሶፍትዌር የምትፈልጉ ከሆነ software engineering አለ፣ web design ም አለ፣ ሌሎችም አሉ፣ ማየት ትችላላችሁ። አሁን virtual assistance ገባው። ይህን ስገባ ይህን ይመስላል ማለት ነው። እዚህ ጋር register ማድረግ እችላለሁ ከፈለኩ ማለት ነው። ይኸው እንደምታዩት ይህን ይመስላል ማለት ነው። አሌክሳ virtual assistance እዚህ ጋር ማየት ትችላላችሁ ያለውን ነገር። ይኸው በአማርኛ እንግሊዝኛ ነው ይሱ ነው። የትም ሆናችሁ መስራት ትችላላችሁ። እዚህ skill ኦች አሉ የምታዳብሯቸው ማለት ነው ከትምህርቱ ቋንቋ ሲሆን በዚህ ፕሮግራም ላይ ስኬታማ ለመሆን በሳምንት ከ40 እስከ 50 ሰዓት ለ8 ሳምንት መመደብ ግድ ይላል። ይኸው እኔ ዛሬ ስንት ነው በእኛ? ዛሬ 25 ነው፣ ሐምሌ 25 ነው ይህን ስቀርጽ። ስለዚህ እናንተ apply ማድረግ ትችላላችሁ። ፕሮግራም የሚጀምርበት ቀን ሰኔ 20 የእኛ batch ነው። ይኸው እያያችሁ ነው። Young Leaders African Leadership University ነው። X የምታመለክተው limitless potential ነው የምታሳየው። እነዚህ አብሯቸው የሚሰሩ ናቸው። ማይክሮሶፍት፣ MTN፣ አማዞን፣ ሳፋሪኮም፣ ትዊተር፣ ፌስቡክ፣ ጁሚያ፣ ፍልተርዌቭ፣ ጎግል እና ይህ በነፃ የሚሰጠው በ Mastercard Foundation ነው፣ እገዛ ነው ማለት ነው። ድጋፍ ስለሚሰጥ ነው። እንደምታዩት ይህ ማየት ትችላላችሁ ገብታችሁ። ይህን ይመስላል ማለት ነው። Overview ከከፈተ ላሳያችሁ። እዚህ ጋር ገብታችሁ ማየት ትችላላችሁ detail ኡን። ስለዚህ apply ማድረግ ትችላላችሁ። እዚህ ጋር application deadline August ሐምሌ 26 አሉ። በየ batch ኡ መቀጠል ትችላላችሁ፣ apply ማድረግ ትችላላችሁ ማለት ነው። እዚህ ጋር ታያላችሁ ማለት ነው። Apply ማድረግ ትችላላችሁ። እና እዚህ ጋር ያው ሚዘንቤ check inbox for account activation የሚል ይህ ሲጫኑ ኢሜይል ጋር Google account ይሰራል ይላክልኛል ማለት ነው። ሲላክልኝ ያን ተከትዬ መሄድ ይችላሉ፣ መመዝገብ ይችላሉ ማለት ነው። Thank you have been submitted, check your inbox for all account activation የሚል። ስለዚህ የሚልኩልኛል ኢሜይል፣ በዛ ኢሜይል ምን ያደርጉልኛል? Email, I mean መልዕክት ይልኩልኛል ማለት message። ያን ከፍቼ መመዝገብ እችላለሁ። Process አለ፣ ወደ 90 ደቂቃ የሚፈጅ process አለ። የሚጠይቋችሁ ጥያቄ አለ። ከዛ በኋላ ነው ካለፋችሁ መቀጠል ትችላላችሁ ማለት ነው። ይህን ይመስላል። አሁን ወደ overview እንሄዳለን። ወደ Alexa Virtual Assistance course overview እንሄዳለን። እዚህ ጋር የምናየው Canva ይባላል። Application ም አለው። እዚህም በ Chrome መጠቀም እንችላለን ማለት ነው። እዚህ ጋር invitation message ይልኩላችኋል በ email upon ይሄ ምንድን ነው ከ registration በኋላ እዚህ ጋር ቀጥታ ትገባላችሁ። ኮርሱን የምታገኙት እዚህ ውስጥ ይሆናል ማለት ነው። ሁለት tools አሉ የምትጠቀሙባቸው በዚህ ኮርስ እስከ መጨረሻው ሆኖ አንደኛው Canvas ይባላል። ሁለተኛው Slack ይባላል። Slack communicate የምታደርጉበት just እንደምናውቀው ማለት ነው፣ እንደ WhatsApp እንደ ቴሌግራም ምናምን እዛ ውስጥ group form ይደረጋል ያደረጉት አለ። እዛ ውስጥ ገብታችሁ communicate ማድረግ ትችላላችሁ ማለት ነው። Slack ን አሳያችኋለሁ። አሁን ወደ Canvas እንሂድ። Canvas ኮርሱ ያለው ሙሉ ኮርሱ የ8 week 8 weeks course ያለው እዚህ ጋር ነው ማለት ነው። ስለዚህ ኮርሱ የምናገኘው ከዚህ ይሆናል ማለት ነው። አሁን ወደ ኮርሱ overview እንሂድ። Okay፣ እዚህ ጋር ይሄ እንደምታዩት dashboard ናቸው። እዚህ ጋር ቀይ ነገር ታያላችሁ። እዚህ ይህ የ Canvas logo ነው። Canvas logo ነው። Google Play ላይ ብታገኙ ትችላላችሁ። ግን የግድ እነሱ invite መደረግ አለባችሁ እዚህ ጋር ማለት ነው። የዚህ የ Alexa Studio ለማግኘት ከፈለጋችሁ ማለት ነው። እዚህ ጋር account ያለ የራሴ account dashboard ኦች አሉ። እዚህ ጋር group form ተደርጓል። እዚህ ጋር calendar ማየት ትችላላችሁ። ኮርሶቹን ያን የተለያዩ event ኦችን course ማየት ትችላላችሁ። Inbox ይደረግላችኋል። History help ም ከፈለጋችሁ እዚህ ጋር ታገኛላችሁ። አሁን ወደ course overview እንሂድ። እዚህ ጋር እንደምታዩት ይህን ይመስላል ኮርሱ ማለት ነው። እዚህ ጋር እንደምታዩት ኮርስ slide ነው፣ week 1 ላይ ያለውን ነው። እዚህ ጋር milestone ይባላል። ይሄ የሳምንቱ ፈተና ነው ማለት ነው። Assignment or ፈተና፣ የሳምንቱ ማጠቃለያ ፈተና ነው። Milestone ይባላል። ስምንት milestone አለ። Just milestone ማለት በ8 week በእያንዳንዱ week ውስጥ አለ። እነዚህ overview እያያችሁ ነው። እነዚህ ናቸው ኮርሶቹ። Week 2 ይቀጥላል ማለት ነው። ፈጠን ፈጠን እያለ ይህን እናየዋለን ማለት ነው። እስከ week 8 ድረስ እናያለን። Overview ን እየተመለከታችሁ ነው። እኔና እያንዳንዱ በየሳምንቱ እናየዋለን ማለት ነው። እነዚህ ናቸው አጠቃላይ ኮርሶቹ ማነው በ8 week የሚሰጠን። በየሳምንቱ milestones ይኖረናል። ያው እንደምታዩት ሲጨርሱ congra፣ እኔ ጨርሼ ነበር ይሄን ኮርስ አዘጋጅ ሙሉ በሙሉ ጨርሻለሁ። Milestone ኦቼን አስገብቻለሁ። እያንዳንዱ ኮርስ ተከታትያለሁ። አርብና I mean ሐሙስና አርብ office hour ይባላል። በእያንዳንዱ ሳምንት clear ነገር clear ያደርጉናል። Assignment milestone ኦቹ እንደሚሰራ ይኸው እንደምታዩት እዚህ ጋር ጨረስኩ ማለት ነው። ሙሉ ኮርሱን ጨርሻለሁ። እኔ ተመራቂ ነበርኩ፣ ተመራቂ ነኝ ማለት ነው። Virtual assistance course እንዳጋጣሚ ይህን ስቀርጽ አልደረሰኝም፣ ሰርቲፊኬቱ አልደረሰኝም። ቢደርሰኝ ያሳያችሁ ነበር። ሲደርሰኝ በሌላ ቪዲዮ ልመለስ ይችላሉ። እጅግ ምርጥ እድል ነው። ብዙ አማራጮችን የሚሰጥ ነው። ብዙ እድሎችን የሚሰጥ ነው። እዚህ ጋር የሚያሳዩን የ grace period የሚለው በአንዳንድ ምክንያቶች በ8 ወር ውስጥ፣ I mean በ8 weeks ውስጥ ያልሰራ ናቸው፣ I mean milestone ምናምን ያልሰሩ ተማሪዎች ካሉ እነሱ ሰርተው እንዲያስገቡ የተሰጣቸው እድል ነው ማለት ነው። አንድ ወይ ሁለት ሶስት አራት milestone ያልሰሩ ያላጠናቀቁ ካለ በዚህ በተሰጣቸው ጊዜ ውስጥ አንድ ሳምንት ተሰጥቷቸዋል። በእሱ አጠቃሎ ማስገባት ይችላሉ። ይህ እድል ነው፣ ለእኛ batch የተሰጠ እድል ነው። አሁን ለምሳሌ አሁን ወደ እያንዳንዱ ኮርስ እያሳየው ነው። ይህ week 1 ላይ ነው እንደምናየው። የመጀመሪያው ኮርስ እዚህ ጋር ስለ ኮርሱ overview ይሰጣል። YouTube ነው፣ YouTube ቪዲዮ ነው። ማጫወት አልችልም፣ copyright ስለሚኖረው ማጫወት አልቻልኩም። ግን እንደዚህ ኮርሱን overview ይሰጣል ማለት ስለ እያንዳንዱ ኮርስ በመጠነኛ ነገር የምትሰጠናለች ማለት ነው። ሴትዮዋ እንደምታዩት welcome ነው። እዚህ ጋር ስለ week 1 ላይ ስለሚኖረው ኮርስ አጠቃላይ ነገር ትናገራለች። ከፍቼ አላሳያችሁም፣ ያው ስለማልችል ማለት ነው፣ በ copyright ምክንያት ማለት ነው።
እዚህ ጋር ስለ Canvas የተወሰነ ነገር ይለናል። Your Canvas course is organized by module which can በ different ነገር የያዘው ነው። አጋጣሚ ፈጠነብኝ። እሺ፣ Course overview ይህም ቪዲዮ ነው። ምንም ነገር ማለት አልችልም because ይህም copyright ነው፣ የዩቲዩብ ቪዲዮ ነው፣ ማጫወት አልችልም። ስለ week 1 overview ነው የምትሰጠው እዚህ ላይ። ይሄ እዚህ ጋር ጀርመን intro ይላል። ይሄ አንደኛው ቀድሞ የተመረቀ virtual assistant ነው። የተለያየ platform ኦች ላይ፣ freelancer platform ኦች ላይ ስራ ይሰጣል። እሱ ልምዱን ያካፍላል ማለት ነው። በዚህ ሁኔታ ስዊች ሚኒስ እዚህም ጋር ሆፕ አለች። ሆፕ እሷም የ virtual assistant ነች። ልምዷን ታካፍላለች ማለት ነው። እዚህ ጋር ስለ internet connectivity ነው። Because ይህ ትምህርት በ remote area ናችሁ ነው የምትከታተሉት፣ ሰው ኢንተርኔት የግድ ያስፈልጋችኋል ማለት ነው። እንደ አጋጣሚ ሆኖ አሁን ጥሩ በሀገራችን ላይ ጥሩ ነገር ነው ያለው። ኢንተርኔቱ ጥሩ ነው። እኔ ምንም ተቋርጦብኝ አያውቅም። 4G ነው የምጠቀመው። እስካሁን ምንም የተቋረጠብኝ ነገር የለም። 4G የምትጠቀሙ ከሆነ ይህን ኮርስ 2 ወር ነው። ስለ ኢንተርኔት ምንም የምትናገሩበት I mean complain ማድረግ አልችልም። እኔ እስካሁን ድረስ ባለው office hour አለ፣ ሙሉ YouTube live session ነው። በዛ ሙሉን ተከታትያለሁ፣ እማራለሁ ማለት ነው። ጥሩ እድል አለ አሁን በዚህ ሁኔታ። እዚህ ጋር week 1 overview ነው፣ onboarding ነው። ስለ ስራ አጠቃላይ ሁኔታ ይናገራሉ፣ ያሳውቋቸዋል ማለት ነው። እዚህ ጋር VA ለመሆን፣ ጥሩ VA ለመሆን የሚያስችላችሁን መሰረታዊ ነገሮች ትማሩበታላችሁ። Skill ኦችን ትማራላችሁ። Soft skill አለ፣ technical skill አለ፣ app and tools አሉ። እነሱን ያስተዋውቋችኋል። እንዴት employed እንደምትሆኑ፣ ኮንትራት እንዴት እንደምትፈጽሙ፣ እንዴት እድል እንደምትፈጥሩ በተለያዩ niche ኦች ወይንም የተለያየ ዘርፎች አሉ። በእነሱ ውስጥ የምታገኙትን እድል ይነግሯችኋል። እንደ VA practice የምታደርጉበት እድል ታገኛላችሁ። Week 7 ላይ ማለት ነው። ያው እዚህ ጋር አቁመን የምናወራበት ይሻላል። የመጀመሪያው onboarding program ነው። ስለዚህ ለስራ ያዘጋጇቸዋል ማለት ነው። በዛ ሂደት ውስጥ እንድትቆዩ ያደርጓቸዋል ማለት ነው። Week 2 ላይ ደግሞ እንደምታዩት what makes you create mean ጥሩ VA የምትሆኑበትን እድል ይፈጥሩላችኋል ማለት ነው። ያስተምሯችኋል። ምን አይነት tool ኦች ያስፈልጓችኋል፣ ምን አይነት soft skills ያስፈልጓችኋል። ዝርዝር አለ። Soft skill ኦች አሉ፣ app and tools አሉ የምትጠቀሙባቸው ማለት ነው። As VA virtual assistant ሆናችሁ ስትሰሩ ማለት ነው። ሶስተኛው essential VA hard skills and technical technological tools ኦችን ትተዋወቃላችሁ ማለት ነው። Week 7, I mean week 5, I mean week 3 እና 4 የምትማሩት essential VA hard skills and tech school mean tools። Week 5 ላይ employment versus በ employment እንዴት እንደትቀጠራላችሁ፣ ስራ ታገኛላችሁ ማለት ነው። Freelancer ውስጥ በዚህ ውስጥ ብዙ ነገር አለ የምትማሩት፣ ብዙ ብዙ ነገር። Job tips፣ upskills፣ ክህሎታችሁ እንዴት ታሳድጋላችሁ የሚለውን ይነግሯችኋል፣ ያሳውቋችኋል። Finding opportunity and niche skills፣ ያላችሁ skill ለምሳሌ ከእንትን ውስጥ ሚኒት ከተማራችሁት specialize ካረጋችሁት ውጭ ለምሳሌ video editor ልትሆኑ ትችላላችሁ፣ proposal ልታዘጋጁ ትችላላችሁ፣ PowerPoint ልታዘጋጁ ትችላላችሁ። Different ነገር ነው ያለው። Different video edit ልታደርጉ ትችላላችሁ። ብዙ ብዙ ነገሮች አሉ። እነዛን እንዴት ወደ ገንዘብ ትቀይራቸዋላችሁ የሚሎች ያን እድል ለማግኘት የሚያስፈልጉትን skill ትማሩበታላችሁ ማለት ነው። Practice week 7 ላይ almost ጨርሳችኋል ማለት ነው። የሚያስፈልጓችሁ soft skill አግኝታችኋል፣ technical skill አግኝታችኋል። Tool and application ላይ ትተዋወቃላችሁ። እስከዛሬ እስከምታውቋቸው Microsoft Office ን ታውቃላችሁ። እነዛን ነገሮች ትማራላችሁ። ስለዚህ እዚህ ጋር practice ነው የምትለማመዱታላችሁ ማለት ነው።
እንደ volunteer ሆናችሁ ከሰዎች ያላችሁን ስራ፣ ለምሳሌ አንዱ document አዘጋጅልኝ፣ እዚህ ጋር ሙሉ በሙሉ ያለውን ነገር ያልቃል። ምንድነው እዚህ ጋር የምታደርጉት? Milestone ነው ያለው። አንድ milestone አለ። ያሉትን እውቀቶች sum up ተደርጎ ራሳችሁን pitch ወይንም CV ያችሁን፣ LinkedIn account፣ በተለይ CV እና CV ወይም resume፣ application letter ወይንም application letter or cover letter በትክክል የምታዘጋጁበትን፣ ማንኛውም ድርጅት ላይ apply ብታደርጉ ስራ ልታገኙበት የምትችሉትን እድል የሚፈጥርላችሁን፣ እስከዛሬ የምትፈጥሩትን ስህተት በሙሉ የሚያርም ነገር ይኖራችኋል። ክፍተት የፈጠራችሁባቸውን ደግሞ ሁለት እድል አለ። ስራ ልታገኙ ሁለት እድል አለ። ስራ ልታገኙ ትችላላችሁ ወይንም fellowship ይባላል። ሁሉም graduate ያደረገ ወደዛ ይገባል ማለት ነው። ያ ደግሞ እንደ expert ሆናችሁ የተለያየ ሚና እየተሰጣችሁ opportunity ይኖራል። Expert ኦች ናቸው፣ ብዙ ዓመት የሰሩ ማለት ነው። Freelancer ነው፣ ከ10 ዓመት ምናምን በላይ የሰሩ ሰዎች ናቸው። All over the globe ነው ያሉት። እኔ የማውቃቸው አሜሪካ የነበሩ አሉ፣ ማን ነበረ፣ ደቡብ አፍሪካ አሉ፣ ናይጄሪያ አሉ፣ ጋና አሉ፣ Europe ውስጥ ያሉ አሉ። እነዛ ሰዎች ጋር ትገናኛለች ማለት ነው። Even እስከ ቀጣሪዎች ጋር ማለት ነው እድል ይሰጣቸዋል ማለት ነው። እና ለአንድ የምነግራችሁ ደግሞ እኛ ከተማ ከኛ batch ውስጥ አምስት ልጆች ስራ አግኝተዋል። እንደመታደሉ ነው። Active ግን መታደልም አለ። Active ነበሩ። ለእያንዳንዱ ችግር መፍትሄ ይሰጡ ነበረ ምናምን፣ ባለው ነገር ውስጥ active ነበሩ። እኔ በስራ ምክንያት ብዙ አንዳንዴ ላልገኝ ይችላሉ። አሁን ለምሳሌ office hour የሚባለው ሐሙስ 11 ሰዓት፣ አርብ ብዙ ጊዜ 12 ሰዓት አካባቢ ነው የሚሆነው። በዛ ጊዜ ውስጥ ላልገኝ እችላለሁ። እዛ ውስጥ active የምትሆኑ ከሆነ እድል ታገኛላችሁ። አሁንም እዚህ ውስጥ አሁን እኔ fellowship ውስጥ እድል ይሰጠኛል። Fellowship ውስጥ ከገባሁ የስራ እድል አገኛለሁ፣ አዳዲስ ትምህርቶችን አገኛለሁ፣ ማወቅ እችላለሁ ማለት ነው። እና በፊት ከነበረ ነገር በጣም የተሻለ ነገር ነው የማገኘው ማለት እውቀቴም እያደገ ነው፣ የስራ እድልም እያደጉ ነው፣ አዳዲስ ነገሮችን እያወቅኩ ነው። ብዙ ያሻሻልኳቸው ነገሮች አሉ። ለምሳሌ CV ማለት ይሄ ትምህርት ከተማርኩና በፊት የነበረ ነገር በፍጹም አይገናኝም። እስከዛሬ ምንድን ነው የምናደርገው? ከአንዱ እንወስዳለን፣ copy paste ነበር። ግን that's not the right way። በቃ አንድን ነገር ለመስራት ትክክለኛው መንገድ እሱ አይደለም። እዚህ ጋር ያስተምሩናል እንዴት የሚለውን ባሳያችሁ ደስ ይለኝ ነበር፣ ግን ሰፊ ነገር ነው የሚፈልገው። Overview እናያለን። አሁን ኮርሶቹ እንደዚህ በ over screenshot እያደረጋችሁ ማየት ትችላላችሁ። በጣም ብዙ ስለሆነ ሙሉ ቪዲዮ ማዘጋጀት አልችልም። በዚህ ሁኔታ መዘጋጀት አይችልም። በጣም ብዙ ነው ኮርሱ። የአንድ ሳምንቱን ኮርሱ እያያችሁ ነው። Week two ለራሱ ይሄ ያያችሁ ነው፣ እየሄደ ነው። Almost ስንት ስድስት ሰባት section ይሆናል ማለት ነው። አጋዥ ነገሮችን ምሳሌ አሁን እዚህ ጋር እንደምታዩት ከ TEDx ሁላ የሚወሰዱ አሉ። የተለያየ በቃ ከተለያየ የተሰባሰበ ነው ኮርሱ እንደምታዩት። እዚህ ጋር አሁን TEDx ን እያያችሁ ነው። ስለ growth mindset ፕሮፌሰር ነች የምታወራዋለች፣ ገብታችሁ ማየት ትችላላችሁ እዚህ ውስጥ ማለት ነው። Just በስሟ መፈለግ ትችላላችሁ። በጣም ግሩም ነገር ነው የምታገኙበት። አሁን እንቀጥል overview ን።
Of በረር እናየዋለን። ስለዚህ ጋር communication ነው የምታዩት። በነገራችን ላይ ማንም ይሄ ሁላችንም መማር የምንችለው እድል፣ ማንም ይሄኛው ኮርስ ያኛው ኮርስ እኔ የተማርኩት እዚህ ጋር አለ የሚገናኝ ነገር አይደለም። ግን ለሁላችንም በተለይ የተማረ ካለ፣ ዩኒቨርሲቲ ተመራቂዎች ካላችሁ እድሉ በቃ በጣም ምርጥ እድል ነው። በጣም ውብ እድል ማለት ነው። መጠቀም ከቻል እኔ የተጠቀምኩበት ነው። ይህን ነገር ሳካፍል ዩቲዩብ ቢዝነስ ብቻ፣ ዩቲዩብ ቪዲዮ ማግኘት ብቻ አይደለም፣ ብዙ እንደሚቀይር እርግጠኛ ሰው እንዳትሸወዱ። Because የሚሰጣችሁ እድል ምንም እነሱ 5 ሳንቲም ከማንም አይቀር genuine ናቸው። በ genuinely ነው እየሰሩ ያሉት። በቃ ምንም ትህትናቸውን ታዩታላችሁ፣ ድካማቸው ነገሮችን አቅልሎ ለእኛ ለሚማሩ ተማሪ ለማቅረብ ያለችው ድካም የሚሰጣችሁ እድል ሰፊ ነው፣ በነፃ እና share ብትደራረጉበት እውቀቱ ለእናንተ ብቻ ሳይሆን ሌሎች ስራ መፈለግ ብቻ አይደለም። እዚህ ጋር ስራ የሚፈጥር ነገር ይሰጧችኋል። በእርግጠኝነት ታገኛላችሁ ስራ። በዛ ላይ እይታችሁ completely ይቀየራል። ገብቷችኋል። አሁን ላይ አንዳንዴ እርግጥ እዚህ ሀገር ቅጥር ያወጣውን description እንኳን አይቶ አይደለም በእርግጠኝነት ማለት ነው የሚቀጥራችሁ። ግን ነጮች ጋር እድሉን ካገኛችሁ CV ያችሁ ወይም resume ያችሁ አሊያ application letter ኣችሁ ወይም cover letter ኣችሁ በትክክል ካልጻፋችሁ፣ for example በጣም የተደራጀ ተቋም ውስጥ ብታደርጉ ከሆነ ተቀባይነት ላይኖራችሁ ይችላል። በእርግጠኝነት ነው የምነግራችሁ። Because አሁን እዚህ ጋር የምትማሩት tailored የሚባል type አለ CV ማለት ነው። አንተ ማንኛችንም apply ስናደርግ ስራ ፈላጊ አይደል? እኔ ያለኝን ሰውየው ከሚፈልገው አንጻር ነው ተተርጉሞ መቅረብ ያለበት። እኛ አይ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ፣ እንደዚህ ነኝ፣ ያ የሚሰጠን ነገር የለም። ታዩታላችሁ። እንዴት የተሻለ CV እሱ ብቻ አይደለም። LinkedIn ሳይሆን የስራ አማራጭ ሆኖ መጥቷል። ብዙ እድል የሚሰጠን እንዴት ሜካፕ ታደርጉታላችሁ፣ እሱን ታዘጋጁታላችሁ። እድሉ በነፃ ይህን ያህል እውቀት የሚሰጥ ቢኖር ኖሮ ብዙ ስራ አይኖርም ነበር። እሱ ብቻ አይደለም። ከዚህ ውጭ እኔ virtual assistant እየተናገርኩ ስለ virtual assistant ብዙ እድል ነው ያለው። ሶፍትዌር አለ my favorite but እምነት በእኔ በአንድ አመት ውስጥ software engineer መሆን ይቻላል። ይህ ትልቅ እድል ነው። የ software engineer መሆን እፈልግ ነበር። የተመደብኩበት ዩኒቨርሲቲ አልነበረውም። አጋጣሚ ግን አሁን መጣ። አሁን ላይ ግን መማር የሚችልበት ሁኔታ ያለው በጣም tough ነው። Virtual ይህ 8 ሳምንት ኮርስ እንኳን በጣም ፈታኝ ነበር ለኔ። Because ስራ አለ፣ ስራ እየሰራሁ ምናምን ስማር ይከብዳል። ግን አሁን ላይ እየተማራችሁ ዩኒቨርሲቲ የምትማሩ ልጆች ካላችሁ፣ ካምፓስ ውስጥ ያላችሁ ልጆች ካላችሁ please ተጠቀሙበት። የሚገርም እድል የተሰጣችሁ ጀኒና አፍሪካ ለእያንዳንዱ እድል ይሰጣል። ስራ ፈላጊ ከሆናችሁ በቡድን ሆኖ አትለያዩ። Particularly የተመረቃችሁ፣ አብራችሁ የተመረቃችሁ ካላችሁ please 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 አትለያዩ። የማልደብቃችሁ አንድ ነገር face የምታረጉት ያልተማሩ ባለሀብቶች፣ 10ኛ ክፍል ያልጨረሰ ቢሊዮነር የምታገኙት፣ 10ኛ ክፍል ያልጨረሰ ሚሊዮነር የምታገኙት።
ስለ አንተ ዲግሪ፣ master፣ PhD ምንም እሱ ደንቶ አይደለም። ምንም ገብቶሃል። አንተ ጫማ ብታጸዳ እሱ it doesn't matter, he doesn't matter anything፣ ምንም የሚመለከተው ነገር የለም። ገብቶሃል። ስለዚህ ምሳሌ ልስጣችሁ፣ 10ኛ ክፍል የጨረሰ ልጅ ካለ አንተ ጋር ማለት ወይ አንቺም ጋር 10ኛ ክፍል የጨረሰ ልጅ ካለ አንተ engineering ብትማር 5 ዓመት፣ medicine ብትማር 6 ዓመት ከምናምን፣ accounting ብትማር to minimum 6 ዓመት፣ I mean 5 ዓመት or 6 ዓመት፣ 7 ዓመት፣ 8፣ 9 ዓመት በህይወት ዘግይተህ ነው የምታገኘው። እሱ already ህይወትን set ያድርጎታል። አንተ ግን ገና እየዳህ ስትመረቅ ስራ የምታገኝ ይመስላል። አታገኝም። በጣም ከባድ ነው። አንደኛው ይሄ እድል ሆኖ መጥቶልሃል። ገብቶሃል። አይ ስራ አጣሁ ምናምን የሚል ካለ እኔ ልስማማበት አልችልም። Because ይሄውና እድሉ በነፃ 5 ሳንቲም አታወጣም። 5 ሳንቲም ከአንተ የሚፈልጉት ነገር የለም። እነሱ ምንም አይነት 5 ሳንቲም አይፈልጉም። ከአንተ የሚፈለገው አንድ ነገር ብቻ ነው። ተጠቀሙበት please። በጋራ ሆናችሁ for example 2 ወር ከባድ ነው፣ እርግጠኛ ነኝ በጣም ከባድ ነው። የኢንተርኔት ያስፈልጋቸዋል። ምንም ለማይጠቅም 5 ዓመት ተምረህ ምንም ላልሰጠህ ህይወት ውስጥ 5 ዓመት ያወጣውን ወጪ አስበው። በ2 ወር ውስጥ የምታገኘው እውቀት ግን completely አንተን ይቀይራል። For sure ነው የምነግራችሁ። እኔ ከፍሎኝ አይደለም፣ እነሱም ከፍዬ አይደለም። ግን ብዙ ወጣቶች አሉ፣ ብዙ ወጣቶች ማለት ነው። ብዙ ወጣቶች አሉ ተመርቀው ስራ ያጡ አይደል? ሁሉም ስራ አጣ። ግን እንደዚህ አይነት እድሎችን መጠቀም ካልቻልክ ስራ አጣሁ ብለህ ልታወራ አትችልም። Because ከአንተ የሚጠበቀው መማር ብቻ። ተምረሃል፣ እድሉ አለ። Because ኮምፒውተር literacy ነው በቃ የሚፈልገው ማለት ነው። ኮምፒውተር መጠቀም ከቻልክ በቃ ስልክ እስከተወሰነ extent እኔ ለምሳሌ ሳይመቸኝ ሲቀር በስልክ ያነባለሁ። ግን አንዳንዱ for example spreadsheet ላይ ላያሰራኝ ይችላል፣ ላያሰራኝ ይችላል። ግን ኮምፒውተር እጠቀማለሁ። በአብዛኛው በስልኬ ነው የምጠቀመው እኔ። ስልክም ላይኖራችሁ ይችላል አውቃለሁ። ብዙ ችግር ውስጥ እንዳላችሁ አውቃለሁ። ግን መሆን ያለበት በጋራ ሆናችሁ ተጠቀሙ። አንድ ኮምፒውተር ካላችሁ በጋራ ሆናችሁ ትከታተላላችሁ። የእያንዳንዳችሁን milestone አብራችሁ ትሰራላችሁ። ኮምፒውተር የሌለው ተረዳዱ አብራችሁ። የኢንተርኔት ወጪውንም በጋራ share አድርጉት። ወደ 2 ወር የወር እኔ እንጃ 500 ብር መሰለኝ I think አይደለ? ብሩን እርግጠኛ አይደለሁም። 2000 ብር ለአምስት ብትከፋፈሉ ስንት ይደርሳል? ራሳችሁ አስቡት። ለ2 ወር 300፣ 400 ብር፣ 500 ብር በወር 2 ወር ብናወጣ ያንን ቤተሰቦቻችን ለስራ ፍለጋ ኮፒ አድርገን CV ምናምን የምናወጣውን አስቡት። Think out of the box ምን ጊዜ ማለት ነው። እንደዚህ አይነት እድል አታገኙም በምንም ጥርጥር። እኔ የምነግራችሁ ደግሞ አላማቸው 3 ሚሊዮን Africans entrepreneur ማለት entrepreneur አንዱ ፕሮግራም በነገራችን ላይ ሀሳብ ካላችሁ ፈንድ ትደረጋላችሁ አለ። Check አድርጉት። ሁሉንም dig አድርጌ አልናገርም። ለምን እንደው ታውቃላችሁ? ፈልጉት። ፍንጩን ከሰጧችሁ just እናንተ go through it። የእኔ መነሻ ይሄ ነው። አሌክሳ ጥሩ virtual assistance እንደሆነ አድርጎኛል። እኔ ይህን አረጋገጥኩላችሁ። ሌላው ሰው ደግሞ software engineer ይሆናል። For example ከቀረቡልን ውስጥ አማዞን ውስጥ የሚሰራ ልጅ አለ። አማዞን ውስጥ ነው software engineer ጨርሶ ማለት ነው። በዚህ በአሌክሳ ፕሮግራም ነው። አንድ አመት ነው። ደግሞ እኔ በዚህ ሂደት ጊዜን ማለት tough የሆነ ነገር መስራት አልችልም አሁን ባለሁበት፣ because ዲግሪ ተማርኩኝ 2009 ጨረስኩ። በዚህ ዓመት master ኤን ጨረስኩ። I'm 29። ስለዚህ ከ29 ዓመት በኋላ አላስፈላጊ ችግር ውስጥ መግባት፣ I mean ከባድ ነገር ውስጥ መግባት አልፈልግም እውነት ለመናገር ነው። Because ብዙ energy እዚህ ጋር ጨርሻለሁ። Research ምን ያክል እንደሚያደክም ታውቃላችሁ። ስለዚህ የጨረሳችሁ ካላችሁ ጊዜ ያላችሁ ማለት ነው፣ አልደከማችሁ። ስለዚህ ሙሉ ጊዜያችሁን ሰጥታችሁ እየተረዳዳችሁ፣ በተለይ ጓደኛ ካላችሁ አብራችሁ የጨረሳችሁ please አትለያዩ። ለምን መሰላችሁ? የሚገጥሟችሁ 10ኛ ክፍል ላይ አምስት ጓደኛ ነበራችሁ እንበል። ሁለቱ ቀድሞ 10ኛ ክፍል ቀድሟቸዋል በህይወት። እነሱ መኪና ገዝተዋል፣ ትዳር መስርተው ልጆች ወልደዋል። አንተ ግን ገና ነው የምትጀምረው። አይቀለለም መንገዱ። አእምሮን የሚረዳ፣ ያለህን think capacity ሊረዳ የሚችል በግቢ የተማረው፣ ያኛው በምንም መንገድ ሊረዳ አይችልም። በምንም በምንም መንገድ ማለት። ስለዚህ አትለያዩ። ግቢ ላይ አብራችሁ የተማራችሁ ባትለያዩ መልካም ነው። ማለት ብዙ ነገር መረዳዳት ትችላላችሁ፣ ብዙ ነገር dig ማድረግ ትችላላችሁ። ብዙ እድል አለ። እኔ አሁን ዛሬ ርዕሴ virtual assistance in Alexa ነው እና ያችን በዚህ የተሰጠኝን እኔ እድል አሳይቻችኋለሁ። የ8 ወር የወሰድኩትን በሙሉ አይቼዋለሁ። Screenshot እያደረጋችሁ እዩት። ከዛ apply አድርጉ፣ ተማሩ፣ ጨርሱ። ከዛ በኋላ ቤተሰብ እንሆናለን። ምናልባት አንድ ላይ ሆነን አሌክሳ ኢትዮጵያን መስርተን እዚህ እንደምንሰራ ተስፋ አደርጋለሁ። በሁሉም ዘርፍ ማለት ነው። Because ብዙ ወንድሞች እህቶች ስራ አጥ ናቸው። ምንም የሚያጨቃጭቅ ነገር ሁሉ ነገር ጨለማ ሆኖባቸው ነው ያሉት። ግን እንደዚህ አይነት እድል አለ። 500 ብር ብናወጣ ለእኔ ከባድ አለ። ለራሳችሁ ለኢንተርኔት ወጪ ካላችሁ እድሉ ዋይፋይ ጎረቤት ምንም ካለ ተጠቀሙ። ግን ለመማር ብቻ የምታወጡት ምንም እነሱ የሚጠይቁት ነገር የለም። 3 ሚሊዮን እና 3 ሚሊዮን አፍሪካኖች የስራ እድል ፈጥራለን። እኔ ያሳካላችሁ ብያለሁ። Because ቅን ስለሆኑ pure በቃ እንደዚህ pure አፍሪካን የመቀየር ህልም ነው ያላቸው። Be part of this holy thing ነው። ምንም ማንንም ሳትጎዱ ማንንም ሌሎችን እየጠቀማቸው ይኸው ዓለም የምትመራው information ደርሷችሁ research አድርጉ። ማንበብ ለእናንተ ምንም ማለት እንደሆነ መናገር ለእኔ ስህተት ነው የሚሆነው እና አትለያዩ። በተለይ አብራችሁ የጨረሳችሁ ካሉ አትለያዩ። አጉል ego ውስጥ አትግቡ። አጉል competition ውስጥ አትግቡ። አብራችሁ ለማደግ ሞክሩ። አመሰግናለሁ። ጥያቄዎቻችሁን አስቀምጡ፣ እኔ በቻልኩት እመልሳለሁ። ሌላ ቪዲዮ መስራት ካለብኝ እሰራለሁ። አመሰግናለሁ። ቻው።